አለ ቤታ ነው ወይ ማሮቼ ያሉ ሙሽራ።
ሀገር ወደቀች እያሉ ሲያሙሽ ሙሽራ ነሽ ጎንደር።
ኧረ እንዳፈታ ስሙኝ ማሮቼ፣ እጨፍራለሁ ግን ይሄ ሰው ይሄ አሳያቸዋለኝ ከ24 እንትናቸውን ቪዲዮ ሰርቻለሁ ኢንስታግራማቸውን አስቀምጠላቸዋለሁ ብዬ ነበረ። የ24 ይሄንን ውስጡ እንትን የሰሩትኝ ራሳቸው ያሳያቸዋል። የ24 ካረንት በወርቅ ነው እንትን ያሉት ይሄንን የሰሩት። እና የምትፈልጉ ሰዎች ካላችሁ፣ ግን መተንፈስ አቃተኝ። የምትፈልጉ ሰዎች ካላችሁ ምናምን አንዴ ራቅ አድርጌ ላሳያችሁ። ቁንጣ ስለለበስኩኝ ላሳያችሁ። ምን አባህ ያስቅሃል? እንግዲህ ከእንትን ላይ ማሳየት እችላለሁ። እኔ እንደናንተ አይደለሁም፣ አስቀምጬዋለሁ። ነገ አፋችሁን ስለምትከፍቱ ብዬ ከነ ወረቀቱ ከነምኑ አስቀምጫለሁ። ክፍታፍ ስለሆናችሁ ብዬ አስቀምጬዋለኝ። እና የምትፈልጉ ሰዎች ካላችሁ እንትናቸውን አስቀምጥላችኋለሁ። እውነቴን እኮ ነው ገብርኤልን። ነገ ደግሞ ኧረች ውሸታም ቀዳዳ ጠረቅ ቢሉኝ ብዬ አስቀምጫታለሁኝ። አልጣልኳትም ከአስከበ ሁሏንም ነገር ማለት ነው። እና የምትፈልጉ ካላችሁ ለሴቶች ነው፣ ለወንዶችም ይኖራቸዋል። ለሴቶች ነው። የፈለጋችሁ የ shapewear ምናምን እንደዚህ waist trainer like ፋሃ ምናምን የምትፈልጉ ሰዎች ካላችሁ የቦርጭ በጠዋት ስለተነሳው እንቅልፍ መጥቶኛል። ይሄንን እንትን ማለት እኔ በብዙ አይነት ነው ያለኝ፣ በብዙ አይነት ባለፈው ማሳይቻቸዋለሁ። ይሄ የተበሳውት አፍንጫዬን አስቸገረኝ። በብዙ አይነት ነው ያለው። ይሄ የምትፈልጉ ካላችሁ ይሄኛው ሲሰሩትኝ አንደኛ ጡታችሁን ከፍ አድርጎ ይይዛል። ለዛ ነው ዛሬ ጡቴ ትልቅ የመሰለው። ሙሉን እንዳለ አውጥቶ ነው ጡቴን እንትን ያለው። ከስርም ጡት ማዣ አልለበስኩኝም። ጡት ማዣ ባለብሱም ብለብሱም ሁሉንም ከፍ አድርጎ እንደዚህ ይዘዋል። ከስራችሁ ደግሞ ወገባችሁ እንትን ይለዋል። ማብራሪያ እየሰጧችሁ ነው። ወገባችሁ እንትን ይለዋል። ከዛ እዚህ ጋር ጎናችሁ ነው። ጎናችሁ ላይ shape ኡ እንደዚህ ነው ቅርጹ የሚወርደው። ዳቦች I think ወርቅ እየተሸፈናል የመሰለኝ እንደዚህ ነው ወደዚህ የሚወርደው። ከኋላ ግን አጭር ነው። ከኋላ አጭር ነው፣ ምንም የለውም። ሰኒ የኔ ፍቅር ከኋላ ግን አጭር ነው፣ like አጭር ነው። ታያችኋል። ከኋላ ምንም የለውም፣ አጭር ነው። Yeah፣ የምትፈልጉ ሰዎች ካላችሁ አሳውቃችኋለሁኝ። ለውጥ ግን አለ። አይ ያው ረጅም ጊዜ መልበስ አለብን። ያላውልቅም ታውቃላችሁ፣ ሁሌ እንደለበስኩ ነው። አውልቄም አላቅም። የኔ ይሄ size ኡ size ስንት ነው? Large ወይም ደግሞ extra large ነው። ያው እኔ extra large ነው የገዛሁት መሰለኝ። Large ወይም extra large ከሁለት አንዱ ነው የሚሆነው። ግን አሁን ስንት ላይ አድርጌው መሰላችሁ? ሁለት እንቅልፌ መጣ። በኪዳነ ምሕረት ሁለት ላይ አድርጌው ነው። እሺ ሁለት ላይ አድርጌው ነው እና እንዳለ ሰውነታችሁ ነው እንትን የሚለው። ወይ በስመ አብ ወወልድ ወመንፈስ ቅዱስ። ጨፈር ቆሜም አልጨፍርም። አጭር ነው ቁንጣው ማሮቼ፣ ቁንጣዬ አጭር ናት። Like ይታያችኋል። እዚህ ድረስ ነው። እኔ እኮ አጭር ነገር መልበስ እዚህ ድረስ ነው ቁንጣው። ለዛ ነው ቡና ጠጪ። እኔ ቡና አልወድም እኮ። Yes, website አላቸው። IG ያቸውን አስቀምጥላችኋለሁ። IG ላይ ነው ያሉትኝ። IG ያቸውን አስቀምጥላችኋለሁኝ። እዛ ላይ ሄዳችሁ እንትን ማለት ትችላላችሁ። የተለያየ shape አላቸው። ወይኔ rabbit ኦቼን 2 ቀን አላያችሁ። የፈለጋችሁት አይነት አለ። በዚህ ለወገብ በወገብ ብቻ አለ፣ በቡታንታ አለ፣ በቀጭኑ አለ፣ በወፍራሙ አለ፣ በቁንጣ አለ፣ በጡት መያዣ አንድ ከጡት መያዣ አለ። ከነ እጃችሁ ደግሞ እንደኔ ወፍራም የሆነ ሰው ካለ አይንጠለጠልም እንጂ እንደዛ ሴትዮ ከነ እጃችሁ እንደዚህ ጥብቅ የሚያደርግ አለ። ከነ እግራችሁ ደግሞ አለ። እግራችሁን መቀነስ የምትፈልጉ ምናምን ማለት ነው ሰዎች አለ። ሙሉ በሙሉም አላቸው፣ ሙሉም አላቸው። ሙሉም ከጭንቅላት እስከ ፊታቸው ነው እንጂ የሌለው ከሙሉ አላቸው። አሁን አያችሁ ጡቴ ዛሬ ትልቅ አይመስልም። ጡት መያዣ አለበሱም ያለው የሌለውን ሙሉ ሰብስቦ ስጋዬን ነው ወደ ላይ ያወጣው። ለምን እስከዚህ ድረስ ነው ይታያቸዋል።
አሰራራቸው ማለት ነው። እስከዚህ ነው። ቦቅሰኛ ነው ቤት ውስጥ ስላለው እንጂ I don't think ሰው ውጪ እንደዚህ በቃ እንዴት ነው እንትን አልመስልም። ድብልብል አላረገኝ። ወይኔ እናቴ፣ እኔ ለምጄዋለሁ፣ እኔ ለምጄዋለሁ። እናንተ ግን ያለመዳችሁት ሰዎች ግን ስትሆኑ አሁን እዚህ ሀገር በቀሚስ ለብሱታል፣ ከቀሚስ በላይ ለብሱታል፣ እንደ ፋሽን ለብሱታል ምናምን ነገር። ሲጀመርም ከላይ ነው የሚለበሰው፣ ከውስጥ አይደለም፣ ከውስጥ አይደለም። ከውስጥ ከለበሳችሁት ብጥብጥ ነው የሚለው፣ ከላይ ቲሸርት ብትደርቡበት ማለት ነው፣ ድርብርብ ይላል። ስለዚህ አይሆንም። የምትፈልጉ ካላችሁ አሳውቃችኋለሁኝ። እኔ ሁለት ላይ ነው ያደረኩትኝ። ሁለት ነኝ እኔ፣ ሁለት ላይ ነው ያለው። የምትፈልጉ ደግሞ እስከዚህ ድረስ መጠቀም ትችላላችሁ። ተወለቀ እንዴ? ተከፈተብኝ እንዴ? ከዛ መስጊ ዚፓል ገባችኋል? የምትፈልጉ ጽፍላችኋለሁ። የጠይቃችሁኝ ያላችሁ ባለፈው እጽፍላችኋለሁ። በረደኝ። ዘራፍ ለምሮ ዘራፍ የምትሉትኝ where did you buy እኮ አሳውቃችኋለሁ። ሰውየው ኢንስታግራም አለው፣ ፌስቡክ አለው፣ ፌስቡክ አለው፣ IG ላይ ያለው እሱን ሰጥቶኛል። እሱ ጋር ሲሄድ ደንበኛው ነኝ። በቃ ደንበኛ ሲያየኝ ያቀኛል። እመቤቴ ሲያየኝ ያቀኛል። ለምን በጣም ከሱ ጋር ብዙ ገዝቻለሁ፣ በተለያየ ማለት ነው። በምትፈልጉት ዋጋ አለ፣ በምትፈልጉት አለ፣ 200 አለ፣ 300 አለ፣ 150 አለ። በምትፈልጉት ዋጋ አላላችሁ። ስቆም አጭር ነዋ፣ ትሰድቡኛላችሁ። ወርቅዬ ትታያለች። ያቺ ሴትዮ 2 ቀን ራሱ ብጠፋላት የድሮውን ምን ነው ፍዝዝ አለ። የድሮውን ስድብ እያመጣች እየገረበች ነው ያቺ ሴትዮ። አላያችኋትም? 2 ቀን ባልኖር ቲክቶክ ላይ አርብ ቀን ብጠፋ የቆየ ወሬ እያመጣች ሁሉ እየገረበኝ ነው። አዲስ ወሬ የለላትም። አሁን ደግሞ በቆመላት ስለ ዳቦዬ 8 ሰዓት ማብራሪያ ሰጠች። ቢኑዬ የኔ ፍቅር፣ ወይኔ ቢኑ ረሳሁት። አይ የኔ ጭንቅላት አሁን ዛሬ አሁን እግዚአብሔርን አሁን ልካለሁ ዛሬ ማለቴ ስለ ወርቅዬ 2 3 ሰዓት ሙሉ ማብራሪያ ሰጠች። አይታችኋታል። ዳቦ እንዲያብጥ ምናምን። አሁን እስኪ አሁን እንደው እግዚአብሔርን የኔስ እሺ ከስቼም እንዲያብጣ የእሷ ደግሞ እንደዚህ ያክላ ደግሞ አስቡት ምን እንደሚያክል ማለት ነው። እኔ ግን ሴት ሆናችሁ በሴት ላይ እንትኑ አብጦ እንትኑ አብጦ እንትኑ እንዲህ ብሎ እያላችሁ አስተያየት ዳቦዋን ለችርቻሮ አወጣቻት። ጉድ እኮ ነው። ድንገት ነው አይታችኋል። Live ላይ ነው እግሬን ስሸፍን ነው የታየችው። ባወጣውስ ምን አገባችሁ? ፈልጌ ባወጣው ምን አገባችሁ? እና ቅድም ደግሞ story ላይ ለ post ኩት ነገር ከማውራቴ በፊት story ላይ ለ post ኩት ነገር ብዙዎቻችሁ አጥፊ ንቀሽ ተይ ክርስቶስን በጣም ብዙዎቻችሁ ስላላችሁኝ አዎ አልተባለችም ካላችሁም ስማቸውን እያጠፋው screenshot እያደረኩ ከነ ሰዓቱ የመ post ም ችሎታ አለኝ፣ ፖስቷለሁ፣ ችግር የለብኝም። ግን የሆነች recorder ስሟንም አልጠቅሳትም ማን እንደሆነች አውቃለሁኝ። ያወራነውንም ነገር ሁሉ አምልጧት ተናግራለች። ማን እንደሆነች አውቃለሁ፣ ማን ጋር እንደምትውል አውቃለሁ ምናምን እና በውስጥ መታ ቆላ ምንድን ነው ያለችው? ወይኔ ምንድን ነበረ የ post ኩት ላይ ምንድን ነው ያለችው? ቁላ something ብቻ ስለ ወንዶች እቃ ማለት ነው። ቤታ እንዲህ ብለሻል እና ታዲያ ብልስ ላልለው እንዴ ላልለው እንዴ? እኔ እኮ ግርም የሚለኝ ለዚህ ማህበረሰብ እኮ ቤታ ጨዋ ነኝ። ብዬ አላቅም። ወግ ማድረጌን የጠበቅኩ ነኝ ብዬ አላቅም። እኔ ቤታ አመጣጤም አኳኋኔም ሁሉ ሰው ያውቃል። አንድ ሰውንም እናንተ ባለጌ አሳዳጊ በደለች። ለምንድን ነው ፊንገር በዛ ልክ የተሰደበችው? ራሷ እንደ ጨዋ አይታ አርቲስቶቹ ምኖቹን ባለጌ በየመጠጥ ቤቱ መውደቅ ከ sugar daddy ጋር መተኛት እያለች ስለምትሰድባቸው ነው። እኛ ጨዋ ወልዶ ጨዋ ያሳደገን ስለምትለው ሰው ሁሉ ትኩረት የሳበባት። አሁን እኔም ቤታ ላቁ አለች ብትሉ ምን አለች ብትሉ ብታወጡ መምት እንዴ እኔ እኮ ተሳዳቢ እኮ ነበርኩኝ።
ለእኔ የገባው ምህረት በየቤታችሁ ይግባ። እኔ እኮ ተሳዳቢ ሰው ነበርኩኝ። ቢጎ ላይ ብትሄዱ ባለጌ ባለጌ ስድብ ስሳደብ የነበርኩ ነኝ። ቴሌግራም ላይ አዋዋሌ ነው አዋዋሌ። ሰዎች ስቀይር ራሴን ቀየርኩ። የእኔ ደግሞ ነገር የሚያንጨረጭራችሁ ሰዎች አላችሁ፣ ልረዳችሁ አልችልም። አዎ ብልግና ስድብ እሳደባለሁ በደንብ አድርጌ ላቁ ላለው ስፈልግ ቃሉ ላለው ስፈልግ ቆላ እንደፈለጉ ተሳድቤ ያለሁኝ እና ቤታዬ ያለኝ አድበሽ ተቀመጫ አስፈራራሻለሁ። ይሄ ነው ማስፈራራት። ሰሞኑን ቴሌግራም ላይ ፖስታችሁትን አይቻለሁ። እግዚአብሔር ይመስገን እንደው እንትን የለም tattoo ምናምን አልኖረም እንጂ እንትኗን ስትጎረጉር ቤታ ብለው ለጥፈዋል። በዚህ ክፍለ ዘመን ምናልባት ሰው ስልክ ከፍቶ ከሰጣቸው መነካከያውን መውጫና መግቢያውን የማያውቁ ሰዎች ካልሆኑ በስተቀር AI ምናምን በደንብ እኮ ቴክኖሎጂ ተራቋል። በደንብ ጠንቅቆ ያውቃሉ። ገብቷችኋል? እናንተ twerk ቤት ታድርጋለች፣ ኧረ በፓንት አድርጋለች ብላችሁ እግዚአብሔር ያሳያችሁ። ደግሞ አንድ አለ ደግሞ ኬት ያ ፎቶ ራሱ አንገቱ አይታይ ቤታ ናት ብለው ያመጡት እንትን አለ። It's okay ይሁን። እኔም በሆን አልኳችሁ እኮ እኔም በሆን የኔ ነገር አንድ ነገር ቢኖራችሁ አትደብቋትም፣ አትደብቋትም። እርምት አድርጋችሁ ነው ይዛችሁ የምትመጡትኝ። ያችን ያወጣችሁ የኔ ቤታ ዳቦዬን ስነካካ ያለበት ቪዲዮ ኖሮ ላታወጡ። ዊ ዊ ዊ ዊ የኔ በቃ እንደው የኔ በቃ አሳቢዎች እንደው እስቲ እግዚአብሔርን guys፣ አሁን እንደዚህ ብላ መታፋ የምትከፍተው ውስጥ መታ ልታስፈራራ የደረሰችው ሴትዮ እኮ ማለት የሆነች አፍሪካዊ በደም ሰውነቷ የተነከረ የቤታ surgery ስትሰራ በላይ ፖስተኝ ናት። እንግዲህ እግዚአብሔር ያሳያችሁ። የውሸት እንኳን እንዲየፖሰቱ የእውነት ሲኖራቸው ለእኔ ሊደብቁልኝ ሴት ስለሆኑ እስኪ please ፖስቱትና እኔ ልሳቀቅ፣ እስኪ እኔ ልሳቀቅና ወይኔ ጉዴ ፈላ ብዬ ከቲክቶክ የሚያጠፋ ነገር አለኝ። Please አድርጊው ብዬሻለሁ። እንደው በሌላ fake account ትሰምኛለሽ፣ አለቃሽም ትሰማለሽ። Please አድርጊውና እኔ ከቲክቶክ ተሳቅቄ ልውጣ። እንደው እኔ ተሳቅቄ ከተው ብዬ ልውጣ፣ እንደው ተሳቅቄ ልውጣ። እኔ ያልኳችሁ ወርቅዬን በመጀመሪያ ደረጃ በክብር ነው ማስቀምጣት። ዝም ብዬ አላንጠለጥላትም። ካንጠለጠልኳትም በራሴ ወርቅዬ እናንተ ምን አገባችሁ? እንደሌላው ወይኔ ወርቅዬ እንዲህ ብላ ምናምን እላችሁ መሰላችሁ? ምን አባታችሁ አገባችሁ? ታምራለች አይደል? ውበቷን አጠባበቋን አያችሁ ነው እንጂ ምላችሁ ከእናንተ ጋር ወርጄ ዳቦ የተፖሰጠብኝ እኮ እንደው ምናምን እኔ ማርያምን አልልም። ለምን ራሴን አውቀዋለሁ። የምትሄዱበትን የክፋታችሁ ርቀት እኔን ለመጣል የምትሄዱበትን አውቃለሁ። ከአፌ ላይ ትንሽ ነገር እየወሰዳችሁ የወታተፋችሁ የምትፖስቱ ሰዎች ዳቦዬ ቢኖራችሁ ጥንት ፖስታችሁት ነበር። ጥንት አሁን ያቺ ሴትዮ በዘር እንኳን እኔን ትሳደባለች። በውስጥ መታ የጻፈችው በዘር አይታችኋል። Text ኤን ካወጣሽ የተጻጻፍ ነው ሆነ እኔ እኮ ምጽፍላችሁ የመጨረሻ የምናገረው ትኩረትም ቦታ አልሰጣትም። የመጨረሻ ምነግራችሁ እኔ ቤታ መጥቼ ስጽፍላችሁ በ confidence ነው የምጽፈው። ነገ ስንጣላ ያወጡት ይሆን ነገ ያዋርዱኝ ይሆን አልልም። ነፃ ሁኜ ነው ለሁላችሁ ምጽፍላችሁ፣ ለሁላችሁም ከትንሽ እስከ ትልቅ follow ላላችሁ ከ recorder እስከ ተራ ነን የምትሉ ሁሉ ለሁላችሁም ነፃ ሆኜ የማወራ ሰው ነኝ። Confidence የሌለው ሰው ነው የማይጻጻፈው። ነገ ምናልባት ይህን ታወጣብኝና ታሳቅቀኛለች። የተጣላሁትን ሰው መተሽካማሽ በደንብ ላላማ ነው ቁርጥም አድርጌ አማለሁ እና እንዴ የተጣላሁትን የተሰዳደብኩትን ሰዎች ላላላማልሽ እንዴ በደንብ ቁርጥማ እንዳውም እኔ አላማም እንጂ ማማት ብፈልግ ቁርጥም አድርጌ ነው ማወራልሽ። እና የተጣላሁትን ሰው ለማስመሰል ብዬ ወይኔ እኔ ፍቅር የጎዳኝን ከኋላይ ሲያማኝ ሲበላኝ እኔን ለማጥፋት ሲሯሯጥ የነበረ ሰው መተሽ ስለዛ ሰው መጥፎ ነገር ስትነግሪኝ፣ አረ በጣም እኮ አይተያቸው መልካም እንስራለች ነው። እነዚህ አውሬዎች በደም የተለወሱ ውስጣቸው ሳይሆን ደማቸው ሁሉ ጥቁር ነው የምልሽ። ትቀልዳለች እንዴ ደፋር። በደንብ አድርጌ ነው እማማልሽ። በደንብ አድርጌ ነው እንቅጭ እንቅጩ የምነግርሽ። በውስጥም ከመጣሽ አስረግጬ ነው የምነግርሽ። ምን አገባኝ እኔ። ግን የምወዳቸውን ሰዎች መልካም የነበሩ በውጭ ሄጄ ወይኔ በቃ እነዚህ ሰዎች እኮ በጣም ጥሩ ናቸው ብዬ በውስጥ ደግሞ መጥቼ እኒያ አውሬዎች ምናምን ብዬ ስለማላማ ችግር የለብኝም። እኔ የጠላሁትን ሴት ተጣላሁት ሰው ቅጥቅጥ አድርጌ አማ ውስጥ ለውስጥ እየመጣችሁ እሙልኝ። መረጃ ካላችሁ ስጡኝ። ወይ ቆይ ስልኬ እንትን እያደረገ ነው፣ lag እያደረገ አንዴ አስገብቼ ሰው ላስወጣ እንዴ ላላደርግ ነው እንዴ? ቆይ አንዴ guys tap tap አድርጉ። ውይ ቂጤ ደግሞ ታየች ትታይ ምን አባቱ። አንዴ ቆይ guys።
ወይኔ ቤታዮ አድናቂሽ ነኝ፣ ቤታዮ አድናቂሽ ነኝ። አንዴ ይሰማል።
Guys እሰማለሁ።
ነይ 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 ነይ፣ የትም አትሂጂ። ቀና በይ ቀና በይ። ቤታዮ አድናቂሽ ነኝ። ቤታዮ አድናቂሽ ነኝ።
Hello.
እንዳትሄጂ እነግርሻለሁ። ቤታዮ
አሁንም lag እያደረኩ ነው። አሁንም እያደረኩ ነው። በማርያም።
ውሸትሽን ነው። ቁጭ በይ ቁጭ በይ።
ለእነሱ guys እየተሽከረከሩብኝ ነው። ላይ ይሰማል።
ውሸትሽን ነው። እየታየሽ ነው። ውሸታም። ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ። የትም አትሄጂ።
Guys.
ቤታዮ አድናቂሽ ነኝ፣ አድናቂሽ ነኝ። አንድ ጥያቄ ብቻ ልጠይቅሽ ነበር። ጌታን አንድ ጥያቄ ብቻ chance ካልተሰጠኝ።
Guys አሁንም እንደዛው ነኝ። Like
ውሸትሽን አታውሪ እባክሽ። እየተሰማሽ ነው። ጓ ትላለች ዝም ብላ።
ለእሷ እየተሰማት አይደለም።
ይሰማታል። አውቋ ነው ልትወጣ ካሰበች እንደዚህ ነው የምታወራው።
Guys እግዚአብሔርን ይሰማቸዋል።
እግዚአብሔር ነው። በኢየሱስ አምላክ ይርዳኝ፣ ጌታ ይርዳኝ።
እንትን ይላል። እሰማለሁ፣ በእግዚአብሔር እሰማለሁ። አይሰማም። Okay፣ እኔ ያለው። Okay፣ እሺ። ወሬ like እንትን ሲያደርግብኝ ነው። ሲቆይ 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 እንዳይነቅለኝ ፈርቼ ነው። ምክንያቱም መቼ ዕለትም ሪፖርት እንትን ሲለኝ ነበር። Anyways እና በአጭሩ በአጭሩ ልንገራችሁ፣ እኔን ለማስፈራራት አትሞክሩ። የኔ ሞራልን ቀብራችሁታል፣ ቆፍራችሁ 7 ክንድ ቀብራችሁታል። እኔ እንዴት እንደማስረዳችሁ አላውቅም። በቃ የውስጤን እንዲያው እንዲግልጥ አድርጋችሁ ብታዩልኝ ደስ ባለኝ። ምንም አይሰማኝም። በድን ሆኛለሁ። በቃ በድን ሰው ታውቃላችሁ፣ በድን አድርጋችሁኛል። ምንም ብታመጡ ምንም ብትሉ ምንም ነገር ከቲክቶክ ልታስወጡኝ አትችሉም። በጣም ብዙ ርቀት ሄዳችኋል እኮ አይደል? የቤታይ boyfriend እያላችሁ አምስት አይነት ወንድ ታመጣላችሁ። ይኸው አሁንም እያደረግኩ ነው። እሺ አይሰማም። ይሁሉ እያወራው ወጥቼ ልግባ። Tap tap እሺ አድርጉልኝ ማሮቼ፣ tap tap አድርጉ። በቃ ሉጣ፣ ማርያምን ሉጣ፣ ተኛለሁ። በቃ ምን አገባኝ? ለጥ እግሬን ሰቅዬ። እሺ በመቤቴ tap tap copy link አድርጉልኝ። ያስወጣኛል እንደዚህ እንዳለው። ውይ በስመ አብ ወወልድ ወመንፈስ ቅዱስ፣ አይኔን አቃጠለኝ ሁሉ። ቅድም እዛ መሲ ጋር በደንብ ጥያቄ ስለሆነ ብዬ ደግሞ ይሄን ቀይ ላይ ጠምደው ሊሞቱት እኮ ነው። በቀይ ላይ ተደብቃ አይንሽ እንደ መድኃኒዓለም አይንሽን እዛ ፍስስ ያደርገው በቀይ ላይ ታየች። እኔ ማርያምን አይኖቼን ስለሚያመኝ ነው። ሲቀጥል ring light ከሌለሽ እገዛልሻለሁ። ምን ጉድ ናቸው እነዚህ? በቀይ light አሁን ከጀርባ ያደረኩት light እንደው ዓለም ውስጥ አይደረግም። እኔ ፋራ ሰገጤ ሆኜ እናንተ አራዳው ናቸው። Even በልብስ እንኳን ሊያስቀምጡኝ አልቻሉም። አለባበሳቸው እኔም አለባበሳ ከእናንተ ከሀበሻ ጋር heel ጫማ ላይ heel ጫማዎቼን አሳያችኋለሁ። ለእናንተ ልብስ ማለት ቀሚሶቼን አሳያችኋለሁ። ቀሚስ ነው ለእናንተ ልብስ አይደል? ቀሚስና heel ጫማ ላይ ተሰቅሎ ቦርሳ ነገር አድርጎ ፀጉር ፍሪዝ አድርጎ መነጽር ለብሶ ይሄ በቃ ኃይለኛ ዝነጣ ነው በእናንተ አስተሳሰብ። ገብርኤል እኔ እኮ ስላያቸው ቢጫ በጥቁር አይለበስም ይሏቸዋል። Color ኡን እንኳን አይለዩም እኮ፣ color blind የሆኑ ሰዎች color ሳይለዩ ቢጫ በጥቁር አይለበስም። ኧረ color ኡ መጀመሪያ ወቂ እንደው በመቤቴ እኔን ለመስደብ እንደው ገብቻ ያቸዋለሁ፣ ገብቻ ያቸዋል። እዚህ ግቢ የማይባል የቤት ሞልቢያ ልብስ እየለበሽ መተሽ እንትን ትያለሽ። ከዚህ ነው የገዛሽ። ከዛም ቢሆን ከአንቺ የተሻለ ነገር አደርገዋለሁ። በጣም እኮ ነው ክርስቶስ የሚገርሙት እኮ በጣም። አሁን ትናንትና baby hair ኤን እንኳን ሊያሳልፉኝ አልቻሉም። እኔ ረፍዶብኛል፣ ሰዓቱ ደርሷል ማለት ነው። Guys, tap tap አድርጉ፣ ሰዓቱ ደርሷል። ቶሎ ብዬ ነው ቆረጥኩትኝና ማለት ነው እንደመጣ ቆረጥኩትኝና ቶሎ ብዬ እንደዚህ እንደዚህ አድርጌ ወጣሁኝ። ለምን መውጣት ግዴታ ስላለብኝ ሰዓት ነው፣ movie ነው ሰዓት። ወይኔ baby hair ዋ አንዴ ብታሳልፉ ምን አለ። ዛሬ ደግሞ ያላስተካከልኩትኝ ከእንቅልፍ የተነሳው ሰካውትኝ አላስተካከልኩትም መጣው። ሰዎች እኮ ትናንትና አይታችኋል አይደለ? የኢትዮ ላይቭ record የፖሰተችን ፎቶ በትክክል አስተካክዬ መጣው። አንዳንድ ጊዜ የማይመቻችሁ ጊዜ አለ። ማለፍ የሚባል ነገር አታውቁም። ሁሉን ነገር አስተያየት እንደሰጣችሁ አለባበስ፣ እንደው እናንተ አለባበስ ከቻላችሁ ቆንጆ። እኔ እንደዚህ ሀገሮቹ ነው የምለብሰው። አራት ነጥብ። እዚህ አሜሪካን ሀገር አሉ አያቸዋለሁ። እነሱ እንደሚለብሱት ነው የምለብሰው። እንደ ኢትዮጵያ heel ጫማ ላይ ተሰቅዬ ምናምን አልለብስም። ለ heel ደግሞ አለኝ ነፍ heel ጫማ፣ ክርስቶስን በአይነት በአይነት ነው ያለኝ። Guys, tap tap አድርጉ። ሪፖርት እያደረጉብኝ ነው መሰለኝ፣ እየጻፉ ነው። Tap tap አድርጉ። እኔንማ ለማጥፋት ተደራጅተዋል። Tap tap አድርጉ። ስለዛ እና የሰው መብት እንጠብቅ። እኔ አሁን አንዷ መታ እብድ የሚያህል ጫማ ላይ ብትቆም ምን አገባኝ? ኩላሊቷን የሚያሳምማት እሷ፣ የማይመቻት እሷ፣ ስለ comfort ቷ እንዴት ነው የሚመቻት የማይመቻትን ታውቃለች። ምን አገባኝ እኔ? እኔ ላይ ብቻ ልበሹ ብላ አትጋተተኝ። ያኔ መልሱን መልሳለሁ። በራሴ ዛቢያ በቃ በራሴ style ሰው ያደረገው ማድረግ አልፈልግም። በቃ ያደረገው ማለት እንደው ቀሚስ ራሱ ምለብስላችሁ እናንተ ደስ ይበላችሁ ብዬ ነው። እመቤቴ በቃ እናንተ እስኪ ቀሚስ የምትለብስ ሴት በቃ ደስተኛ ያደርጋችኋል ብዬ ነው የምለብሰው ቀሚስ የምለብሰው። ወይኔ የ filter queen ናት ብለው ደግሞ post comment ላይ ይጽፋሉ። ቤታቸው ገብቶ ሲታይ እንዳለ በ filter የተጠቀለሉ ሴቶች ናቸው የምትፖስቷቸው። እንደው በዚህ ወቅት filter የማይጠቀም አለ? ሴቱ ወንዱ ነው የሚጠቀመው። ከእናንተ ውጭ የተለየ አልጠቀምም። እንግዲህ ቲክቶክ ለእኔ ብቻ የፈጠረው የለም። መጠቀም ነው በቃ ብድግ አድርጋችሁ መጠቀም ነው። አሁን ይህን የምጠቀመው ሁሉ gamer ኦች ያደርጋሉ፣ ከትንሽ እስከ ትልቁ የማያደርግ ሰው የለም። እኔ ላይ ሲሆን ግን ብቻ ጎላ ብሎ ይታያቸዋል። ለምን ማርያምን ለምን እንደሆነ አላውቅም። ይሄ የቁጥሩ effect ሁሉ ሰው ነው የሚያደርገው። ቲክቶክ ላይ የማያደርገው ካስከፈ የለም። እኔ ላይ ሲሆን ደግሞ ወይ ውበቱ ይጨምር ወይ አሻንጉሊት ያስመስለኝ ከሰው ይለይብኝ አላውቅም። ፍጥጥ ብሎ ያዩኛል። ስንቱን አስረድተን ከእናንተ ጋር እንችላለን። እንደው ዝም ብዬ ጨዋታ ልጫወት እንጂ በጣም ብዙ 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 እንከን ማወጣላችኋለሁ እያለፍን ካልሄድን በስተቀር እግዚአብሔርን በቃ ከልብሴ፣ ከጫማይ፣ ከአይኔ፣ ከምኔ፣ ከሁሉ ነገር ጥያቄ መጠየቅ ይፈልጋሉ። እንዴ ወይኔ እንደዚህ እንደዚህ ሾካካ። እና በተረፈ ማለት ነው በ fake account ቁጭ ብለሽ እንደምታያለው የኔን እሙሙ ካልፖሰች አንቺ እውነትም እናትሽ አልወለደች፣ እውነትም እናትሽ አልወለደች። ማን እንደላከሽ የማን page እንደሆነ ጠንቅቄ ስለማውቀው ነው። እናትሽ አልወለደችሽም። እማትሙት ነው ያልሽው አይደለ? መተሽ በውስጥ እማትሙት ይሄ ማን አባባል እንደሆነ አውቃለሁኝ። አንቺ የኔን እሙሙ እና ደግሞ ምንድን ነው ያልሽው? ላቁ ላቁ ይመቸኛል ምናምን ስትያለ እሱን ካልፖሰትሽው እናትሽ አልወለደችሽም። ፖስችው። እና እኔ ከቲክቶክ ላይ የሚያጠፋ መረጃ አለኝ አልሽ። እስኪ አጥፊኝ አጥፊኝ። እኔ ልጥፋ፣ እኔ ልሳቀቅ ቤታና እኔ ልጥፋ መስሎሻል? ደፋር። አባቴንም እንደዛ እንደ አህያ ስትረግጡት ስም ስትሰጡት እህቶቼን በመቃብር ሬሳ እንደዛ ስታደርጓቸው እንኳን ተሳቅቄ አልጠፋውም። ደፋር። Thank you። አበዙት። አሁን እሱ እኮ ማርያምን አበዙትኝ በጣም። Like ለእኔ ጨዋ ነኝ ብዬ እኔ ቆይ ጨዋ ነኝ ብያችሁ አውቃለሁ። በጣም ጨዋ ነኝ እኔ፣ ስርዓት አለኝ፣ በህይወቴ ተሳድቤ አላቅም፣ ስርዓት ያለኝ ሴት ነኝ ብዬ አውቃለሁ። እንዲህ አላቅም። ተሳዳቢ ነኝ፣ ተሳዳቢ ነኝ፣ ረጋጭ ነኝ፣ ረጋጭ ነኝ። ከዛ ደግሞ ወደኋላ ልትመልሱኝ ነው። አልመለስም። እናንተ ስላላችሁ ሳይሆን እኔ ስላልኩኝ። አራት ነጥብ። እኔ ስላልኩኝ። የእናንተ ዓላማ እኔ ወደኋላ ተመልሼ እንድሰዳደብ ነው። 10 ጊዜ የድሮ ቪዲዮ ታውጣላችሁ። እኔ እኮ የሚገርመኝ ማለት ነው አሁን ያወጣችው አማራ ነኝ ብላ፣ እንግዲህ እግዚአብሔር ያሳያችሁ ማለት ነው። አማራ ነኝ ብላ በዘር እንኳን ከሄድ አማራ ነኝ ብላ እንግዲህ አሁን እሺ ትግሬ ነኝ ብሎ ማለት ነው የተጋሩ ልጆች ከሎዛ ጋር ምሳሌ የምሰጣችሁ ቢጣሉ አማራን የሰደበችበትን ቪዲዮ አውጥተው ይለቃሉ አይለቁም? እና እኔ እነዚህ ሰዎች ያጠራጥሩኛል፣ አማራነታቸው ያጠራጥረኛል። ለምን አማራ ሆነዋል? ለምሳሌ የሌላ ዘር ተናድጄ ወይም ደግሞ የኔ ዘር ተሰደበ ብዬ ለተሳደብኩትኝ አውጥተው እንዲህ ነበር ብለሽ ነበር። ከዛ ደግሞ ዘራቸው ምንድን ናቸው ስትላቸው ጥርት ያልኩ አማራ ይላሉ። እና ታዲያ ምን አንገበገባችሁ? ሌላ ዘር ለተነካሁት ታዲያ ምን አቃጠላችሁ? አማራ ከሆናችሁ ሌሎቹ ሲፖስቱ ትግሬው ይፖስተው፣ ኦሮሞ ይፖስተው፣ ምክንያቱም ስሜታዊ ሆነዋል። በቃ የተናገርኩ ቃላት አልተመቻቸውም ምናምን ምናምን በቃ ይፖስቱት። እነሱ አሁን ቢፖስቱ ትግሬም ትግሬ ደግሞ አትበሉ ብላችኋል። Okay፣ ተጋሮችም ሆነ ኦሮሞዎች ቢፖስቱት ምንም አይመስለኝም። ለምን ተሰድበው ነው፣ በቃ አለቀ። የእኛ አማራንን ብለው ግን የእነሱን ሲፖስቱ እንዲህ ብላ ነበር እኮ ባለጌ ብለው ሲፖስቱ ያስቀኛል። እና እናንተ አማራ ናችሁ እና ምን አንገበገባችሁ? ከባለቤቱ በላይ ከተሰደቡት በላይ እናንተ ምን አንጨረጨራችሁ? ደፋር ደፋሮች ደፋሮች። በግድ ተሳደቢ፣ በግድ ወደኋላ ተመለሺ። ምን አይነት ዘመን ላይ ደረስን? ሰው ማበረታታት እንጂ ያለባችሁ እንዴ። አንዷ ትወጣና እኔ እኮ ሴት ልጆች እኮ በጣም እኮ ሲዝናኑ ሲለብሱ ደስ ይለኛል። ከዛ ደግሞ በኋላ ይወጡና እንትና ናት አለባበስ ያስለመደችሽ፣ ደግሞ ይህን ፋሽን ፋሽን አረጉትኝ። እንትና ናት አለባበስ ያስለመደችሽ፣ እንትና ናት ልብስ መግዛት ያስለመደችሽ። አይ ትንሽ ቆይታችሁ አሜሪካን የሚያመጡት እነሱ ናቸው በሉኛ። ደፋሮች። አሜሪካንም እነሱ ናቸው ያመጡሽ፣ አሜሪካንም እንድታውቅ ያደረጉሽ እነሱ ናቸው በሉኝ። እኔ እኮ አሜሪካን ሀገር ኖሬባት ነው ያየሁት። እናንተ ግን አሜሪካን ሀገር ናችሁ ለመባል ነው የምትሆኑት። ልዩነታችን እሱ እኮ ነው። እኔ አሜሪካን ሀገር ምድሯ ላይ ረግጬ ከሀ እስከ ፐ ገልብጬ እያየዋት ነው። እናንተ ግን አሜሪካን ሀገር ናችሁ እንድትባሉ የአሜሪካንን ኑሮ ኖሯችሁ እንድትባሉ ነው ተጋግጣችሁ የምትኖሩት። እኔ ግን ምድሯ ላይ እየኖርኩ ነው ያለሁት። ልዩነታችን እሱ ነው። ልዩነታችን እሱ ነው። እናንተ የአሜሪካናዊ አሜሪካን ናችሁ ለመባል ነው ነፍሳችሁ እስኪወጣ ድረስ ተጋግጣችሁ እየኖራችሁ ያላችሁት። አንጀታችሁን አስራችሁ የቤት ዕቃ ትገዛላችሁ። አንጀታችሁን አስራችሁ በቃ እይታ ውስጥ የሚገባ ነገር ታደርጋላችሁ። እኔ ደግሞ ምድሯ ላይ እየኖርኩባት ነው። ከአፍንጫዋ እስከ ቂጧ አሜሪካ ምን እንደሆነች አውቄያታለሁ። ደፋሮች ምን ነው ዛሬ ነገር ነገር አስባላችሁ? ቀን ሙሉ ሲነዘንዙኝ አሉ። ከሰኞ ጀምሮ ያለውን ነው የማወጣው። አንደኛው ይመጣና vacation ን ይላል፣ በየአረቄው ቤት ይዘላል። አንደኛ እንዴ ስንቱን ተሸከመች ግን እቺ ቲክቶክ የምትባል ምድር። ከአረቄ ቤት ይመጣል ሲዘሉ ይላሉ። ከቁሪ ጋር ሲጠረጉ ያድራሉ። እንዴ shame ነው እኮ guys። እንትን አልተመቸቻችሁ ማለት ነው። እኔ አሁን ለምሳሌ ደፋር ነኝ። ደፋር አይታችኋል። ለምሳሌ ከሊያ ሊያ ነው ስሟ፣ ሊያ ነው ማን ነው? Queen no፣ ያቺ Queen ሊያ ነው። ሄለን የድሬዋ ማለት ነው የምታስቋ። ከእሷ ጋር አሁን ከዚህ በፊት ሰድቢያታለሁ፣ ድፈር ብዬ ሰድቢያታለሁ። አንዳንድ ሰዎች ግን ማለት ነው አቅማቸው የሚያሳዩትን ሰዎች ይመርጣሉ። አይታችኋል። እኔ በጣም ነው የምወዳት፣ አልሰድባት፣ የሚመቻት የወንድ ልጅ።
የጀግና ልጅ ነኝ፣ ዘራፍ አካኪ ዘራፍ፣ አንድ ሰው ይናገር የሚሉ ሰዎች ከእናንተ የበላይ ሲመጣ አፋችሁን ሰብሰብ ነው የምታደርጉት። Thank you, thank you። እኔ ግን ቢያንስ እንኳ ድፍር ብዬ አንጀቴን አውጥቼ ተናግሬያታለሁኝ። ከዛ ግን ሳያት ግን በጥፋቴ ነው፣ ጥፋተኛ ነኝ፣ ምንም አላረገችኝም፣ ሄዱ ብዬ ደግሞ ይቅርታ ጠይቂያታለሁ። ልዩነታችን እሱ። እኔ ግን guys vacation እወጣለሁ። ስወጣ ግን ማሮቼ እያሰብኩኝ ነው። ስወጣ ግን የኔ ፍቅር ነው የምትሉኝ ቤታዬ እችን የመሰለ ቂጤን ዘንቦጥ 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 በየ beach ዳሩ በየምናምን ዘንቦጥ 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 ሳረጋት ወይ ዘንድሮ ዘንቦጥ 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 ነው ማረጋት። የምን ቁሪ ቤት መጠረግ ነው እንዴ? ገብርኤልን ስማ፣ እኔ ከወጣ vacation ብዬ ከወጣሁኝ በሌላ ነገር እንዳታዩትኝ፣ እኔ ስለማንም አላወራም። Vacation ብዬ ከወጣሁ ግን በመጀመሪያ ደረጃ ገንዘቤ ዘጭ ማለት አለበት። ገንዘብ መኖሪያ ቤት ስመለስ ተመልሼ tap tap ማለት የለብኝም። ቢያንስ ለአንድ ሳምንት ለ2 ሳምንት tap tap ማለት የለብኝም። ከተመለስኩኝ ከ vacation ተመልሼ ጣማጫው የለብኝም። ዘጭ አድርጌ ገንዘቤን ፎጭ አድርጌ ያወጣለሁኝ። ቆንጆ ቦታ ላይ፣ ውሃ ዳር ላይ፣ ተፈጥሯዊ ተፈጥሮ ምናምን አገሮች ምናምን ገብቶቻል። ካወጣው ከሄድኩኝ ነው የምለው። Vacation ብዬ ከወጣ በደንብ አስረግጬ ሀሪፍ ቦታ፣ ካልወጣ ድቤ ቤቴ እዚሁ ላይ እኔና እናንተ በትንሿ መስኮት እንተያያለን። እንዲህ ቁጭ ብዬ ወጣው ካልኩ እኔ አሁን ብዙ ጊዜ ካያችሁኝ እመቤቴን ስወጣ እወጣለሁ አይደል? ሁሉ ጊዜ እወጣለሁ። ስወጣ ማልቀርጸው ለምንድን ነው? ምግብ ልቅረጽ በየቀኑ ምግብ እሺ በላው ምንድን ነው? ኢንስታግራሜ ላይ ሄዳችሁትኝ እንትን ላይ አለ፣ የሀገር ምግብ ፖስቻለሁ። የሀገር ምግብ እስካሁን ድረስ አለ። ያ ሁሉ አንጀቴ ውስጥ የገባ ነው። ምንድን ነው? ቆይ አሁን ለእናንተ ክባድ በቃ ምግብ ቦታ ሲሄድ፣ የሆነ ቦታ ሲሄድ፣ መኪናውንም ሲሄድ፣ ሁሉንም ቦታ movie ቤትም አሁን ማታ ነበሩ፣ movie ውንም ሁሉንም እንዴ ምን ጉድ ነው? እኔ እግዚአብሔርን አይመጣውም፣ በቃ አይመጣልኝም። ከድሮም ጀምሮ ታውቃላችሁ፣ ውጭ ስወጣ በቃ ቀረጻ ላይ ቀረጻ እንደ ከስንት አንዴ ካልሆነም ቦታ እንትን አይለኝም። ግን ቤታዬ ማየት እንፈልጋለን ውሎሽን ካላችሁ እኔ አለሁላችሁ፣ አይጋችሁ በደንብ post post አደርግላችኋለሁኝ። Okay ችግር የለውም፣ በእኔ ጣሉትኝ። ግን እኔም በቃ የሆነ ብርቅ ብርቅ ነው የሚሆን ሁሉም ቦታ በቃ ክለብ ውስጥ ጠረጴዛ no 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 አይደረግም guys፣ አይደረግም። ከሰው ጋር ከወጣችሁ ከዛ ሰው ጋር ጊዜያችሁ ማሳለፍ አለባችሁ። እኔ እንደውም ውጭ ስወጣ ከስንት አንዴ 2 ቀን ነው የገባሁት። እሱንም ለዲቦራ ብዬ የት ነሽ ምናምን ስትለኝ እራት እየበላሁ ከፈታ አድርጌ ወዲያው ዝግት ወጣሁኝ። ለምን ከሰው ጋር ከሆናችሁ ከወጣችሁ፣ ከቤተሰብ ጋር ከወጣችሁ ከቤተሰቡ አሁን እህቶቼ ጋር ሄዳለሁ አይደለ ወይ መኪና ውስጥ ስመለስ ወይ ወደ እነሱ ጋር እየሄድኩ ነው ማወራችሁ እንጂ ከእህቶቼ ጋር ከተገናኙ በደንብ አዝናንቻቸው ፈታ ብለን ፏ ብለን ነው እንትን የምንለው። ገብቷችኋል? እንደዛ ነው የማደርገው። በተረፈ ግን በየክለቡም ስወጣ በየምኑም ስወጣ ግን ቪዲዮ ይዩልኝ እየቀረጽኩኝ በየቁሪ ቤት ምናምን no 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 no፣ አይሆንም። ድሮ የሚያረኩት ይቆጨኛል። ድሮስ okay ባለማወቅ ፋራ ነኝ ምናምን አሜሪካን ሀገር መጣው ምናምን ብዬ እንዴ በየእንትኑ እኔ post ላቸዋለሁ ካስፈለገ እመቤቴ። ለዛውም የሀበሻ አይደለም ኮንሰርት የነጮች ምናምን የመጡበትኝ እነ ካርዲቢ ምናምን የመጡበት የሄድኩበት ኮንሰርት ይለቀቃል ካስፈለገ። እኔ ምንም ችግር የለብኝም። ምንም ችግር የለብኝም። ግን ሁሉ ብርቁ ተኮኖ እንዴት ነው? ሺሻ ብርቁ፣ መጠጥ ብርቁ፣ ክለብ ብርቁ፣ ይሄም ያህል ቦቴ ጫማ እንደው ምንድን ነው የሚሻላችሁ? ስጋችሁ አሜሪካ፣ ጭንቅላታችሁ አሁንም ይመኙሻል ጠጅ ቤት አይሆንማ guys። ከገዘመኑ ጋር አሁን ለውጤን አያችሁት አይደል? ድሮ የዛሬ ዓመት የዛሬ 2 ዓመት ድንቡሽ ቡሽ ያልኩ ነበርኩኝ። ተውት፣ የድሮ ዘመኑን ተውት፣ shape ኡን ድንቡሽ ቡሽ ያልኩ ነበርኳ። መለወጥ አለብኝ። ቤታዬ እስከ መቼ ተንደንቡሽ ቡሽሽ ትቀሪያለሽ? እስከ መቼ ኳስ መስለሽ ትቀሪያለሽ? እስከ መቼ ለሰውም ለእግዚአብሔርም ሸክም ሆነሽ ትቀሪያለሽ? ተንቀሳቀሽ፣ ይዞ ሮጥ ሮጥ በይ። ራሴን አሳመንኩ። ታያችሁ፣ በራሴ ተለወጠኝ። ቤታዬ እስከ መቼ ነው ለራስሽ የምታስቢው? መቼ ነው የሁሉ ልብስ ቡቱቱ ይገዛል ይገዛል ይገዛል፣ ታጉ ያልተነቀለ ነፍ ልብስ አለ። መቼ ነው የምንለብሻቸው? መቼ ነው? ዛሬ ነው ንቅት ልብስብስብስብስብስ። ቤታዬ እስከ መቼ ነው የሁሉ ገንዘብ ለ human hair ታወጫለሽ? ቤቱ ሁሉ እንደው እንዲህ ሁሉ በመሬቱን ሁሉ በፀጉርሽ ነው የምታርጊው። መቼ ነው የሚለበሰው? ለበስ ድርግ አለ በቃ አለ አይደለ? እንዴ ነው እራሳችሁ ላይ ስሩ። አያችሁ ድሮ ሰገጤ ፋራ ነበርኩኝ፣ ስግጥ ያልኩ ሰገጤ ነበርኩኝ። ንቅት እኔ አሁን አሜሪካን ሀገር ክርስቶስን 10 ዓመት አልተቀመጥኩኝም። እኔ ከየት እንዳመጡት አላውቅም። 10 ዓመት ይላሉ። መድኃኒዓለም ያሳያችሁ። እኔ እንደው ብክድ ያው ማዘሮቼ ምንም ቲክቶክ ያሉ እኔ 10 ዓመት አሜሪካን ሀገር አልቆየሁም። አስራ ምናምን ዓመት ግን የቆዩ ሰዎች ግን ጭንቅላታቸው አሁንም ይመኙሽ ጠጅ ቤት ነው ያለው። ጠረጴዛ ላይ አሁንም የቀረ ጠረጴዛ ላይ ወጥቶ ይጨፍራሉ። አሁንም ከቁሪ ቤት ይጠረጋሉ። አሁንም ሺሻ ሳምባዬ ምናምን እያልኩ ላቃጥል ነው። ድሮ ያቃጠልኩት ይበቃኛል። አሁን ነው አሁን ራሴን ጤናማ የሆኑ ምግቦችን እየተመገብኩ፣ ወይኔ አምላኬ እወዳቸዋለሁ። ፍቅሮች መቼስ ይገባቸዋል። ጤናማ የሆኑ ምግቦችን እየተመገብኩ እገኛለሁ። በአሁን ሰዓት ላይ ጤናማ የሆኑትን healthy የሆኑትን ምግቦች እየተመገብኩ እገኛለሁ። ጤናማ የሆኑትን መጠጦች ምናምን እየጠጣሁ እገኛለሁ። ይሄ አረቄ መጠጥ ምናምን ጠጅ no, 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 no፣ ማጨስ፣ ሳምባ ማቃጠል no። ድሮ ያረኩት ይበቃኛል። በቃ አለፈ እኮ ፋሽኑ እንዴ! አሁን ሰው ስንት ቦታ ላይ ደርሷል። ስንት ቦታ ላይ እኔ ቤታዬማ ጠብቁኝ፣ እንገናኛለን። የምንገናኝ እንዲ አረቄ ቤት vacation ብዬ ካሳየኋችሁ ደደደደ ቤታዬ የሆነማ አረብ ገላለች ነው ማስብለው። የሆነማ አረብ አንድ ሐሙስ የቀረው አረብ ደፍታ አንጨርጭራ ገላ ንብረቱን ወርሳለች እንጂ በምንም ታሪክ እንደዚህ ልትሆን አትችልም። እንዴት ተለወጠ? የት ነው ይሄ? የት ሄደች ቤታ እንድትሉ ነው surprise ማድረግ። እንደዚህ ብዬ ያረቀ በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ፣ እናቴ ትሙት በጭራሽ። ለአይናችሁም ጥሩ ነገር ነው ማሳያችሁ። ለአይናችሁም ክርስቶስን ለአይናችሁም ጥሩ ነገር እንዴ ለውጥ ነው ነውጥ ቤታ ነው የምትሉት። ለውጥ ነው ነውጥ ሄደች እዚህ ቦታ ላይ ቂጧን ጥላ ሴክስ የሆነ ሰውነቴ እንደማሳያችኋለሁ። Beach ዳር ላይ ምናምን ደስ ውሃ ውስጥ ቤታይ ጃማይካ ደግሞ እዛ ጃማይካኖች ነው አይደል እንትን የሚሉትኝ በእንትን እያሹ ያሉት አለ አይደለ በእንደዛ የታሸው ምናምን ሄድኩኝ። አሁን በሀሳብ ሄጃለሁ guys፣ ወይ ዘንድሮ በሀሳብ ሄጃለሁ፣ በሀሳብ ሄጃለሁ። ልክ የሆነ ሬስቶራንት ምናምን ስጋ ሀበሻ ቤት ምናምን፣ ይቅርታ እያጣጣልኩ አይደለም፣ እንጀራ ያሳደገች ናት። እናንተን እኮ አውቃችኋለሁ። እንጀራ ምናምን እንደዚህ በቀይ በርበሬ ጨጓራ የተቃጠሎ ሺሻ ደርቤበት አረቄ ደርግሜበት ከዛ ዋይ ዋይ ጠረጴዛ ላይ አልልም አለ። Fancy የሆኑ ሬስቶራንቶች አሉ። በቃ ልክ ስትሄዱ ነጫጮ የለበሳችሁትን የሚቀበሏችሁ ምናምን wine ኑ ራሱ ሲመጣ ምናምን ያለ ወይ ወይ እንደዛ ነው ማሳያችሁ እንጂ ጨርጨስ ብዬ ከድሮም ጨርጫሳ ሆኜ እዛ ጠረጴዛ ላይ ስዘል አታዩኝም። እኔ ቤታዬ ይሄ የማደርገው ግን አቅም ሲኖረኝ ነው። ይሄ ሁሉ አልኳቸው አቅም ስለሌለኝ፣ አሁን አቅም ስለሌለኝ እዚሁ ጠረጴዛ ላይም አልዘልም፣ ውሃ ዳር ላይም አልንፈራፈርም። እዚቹ ቤቴ በትንሿ መስኮት እንተያያለን። Thank you። አቅምን አውቆ መኖር ነው። አለቀ። የሰጣችሁኝ እኮ የጌሟ ብር በየክለቡ ቤትና በየጭፈራው ቤት በየቁሪ ቤት በየኮርኪ ቤት እንድጠረግበት አይደለም። ቤታዬ ተለወጭበት፣ የኔ ማር ተለወጭበት፣ ደህና ደህና ነገር አርጊ፣ ራስሽን ነገር ክፈቺ በሚል ተነሳስታችሁን የሰጣችሁኝ ቀሪ ሀብትሽን አደራጅበት ብላችሁ ነው። ብዙም ባይሆን ስሜን አጠፋችሁት እንጂ በብዙ ሚሊየን ብዙም ባትሆን እሷን ካለችን ጭምር አድርጌ የራሴን ነገር የሆነ ነገር ለመክፈት አላማ አለኝ እንጂ በየሺሻው ቤትና በየቁሪ ቤት በየመጠጡ ቤት አልጠረግም። ከዛ በንጋታው መጥቼ አሁንም tap tap እኔ አልኳችሁ እኮ አሁን ባለፈው የተናገርኩት ነገር አላ እሷ እኮ የተማረች ናት ስትሏት አንድ አበባ ሙሉልኝ፣ አንድ አበባ ሙሉልኝ ይላሉ። እሷ እኮ ተመርቃለች graduate ያደረገች ናት ምናምን አንቺ ደንቆሮ ይሉኛል። ግን እዚህ ቲክቶክ ላይ አንድ አበባ አንድ አበባ ሲሉ አያቸዋለሁኝ። ማርያምን እኔ ድሮ ፖለቲካ እያወራው እነሱ tap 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 እያደረጉ አሁንም tap tap የሚሉ ሰዎች አሉ። እኔ ግን እግዚአብሔርን ከድሮ ጀምሮ tap tap ብዬ ቢሆን ኖሮ እኔ ገንዘብ save የማድረግ ሰው አይደለሁኝም። እውነት ለመናገር ታውቃላችሁ፣ ገንዘብ በትናለሁ። ግን ያለችን ገንዘብ እንኳን ቁጥብ እንደዚህ በየአረቄ ቤቱ መሄድ አልፈልግም። ግን ድሮ tap tap ያደረጉ ሰዎች እኔ እነሱን በሆንም እንደማድረግ ታውቃላችሁ፣ የሆነ ቦታ ላይ ከፍቼ ወንበር ላይ እየተሽከረከርኩኝ በስራዎቼ የሆነ ተቀጣሪ አፍርቼ እሺ ቤታዬ ወይዘሮ ቤታ፣ ይቅርታ ቤታ አለም ለካ ቤቴል ነው ስሜ፣ ደግሞ የሚያኮራ ስም ነው ያለኝ። ወይዘሮ ቤቴል ውጭ ሊያናግሩት የሚፈልጉ ሰዎች አሉ፣ እናስገባቸው። 2 ደቂቃ ጠብቁ በላቸው። 2 ደቂቃ ጠብቁ በሏቸው። ድሮ game ብጫወት ነው የምላችሁ። ድሮ ገንዘብ ጥሩ እንደሆነች ባቅ፣ ብዙ ገንዘብ እንደምትመጣ እንደዚህ እንደምትመጣ ባቅ ኖሮ ድሮ ብጀምር አሁን የሆነ ወንበር ላይ ነው። እኔ ድሮም የጀመሩ game የሚጫወቱ አሁንም ሲጫወቱ ያቸዋል። በቃችሁ፣ ሊበቃ የሚገባው ነገር አሁን ከዚህ ጊዜ በኋላ 5 ዓመት ከተጫወትኩ game በቃኝ። የኔን 5 ዓመት በልታችሁብኛል። ልቀቁ ለኛ በቃችሁ ማሮቼ። ሊበቃ የሚገባው ነገር ከጥንት ጀምሮ game የምትጫወቱ ሰዎች አሁን በራሳችሁ ነገር አቋቁማችሁ የሆነ ነገር ክፈቱን። ሊበቃ የሚገባው ነገር በድጋሚ እንዴ ማርያምን graduate ያደረጋችሁ የተመረቃችሁ ምናምን ተመርቀና እናንተ ደደብ የምትሉ ሰዎች please አንድ አበባ መጠየቅ አቁሙ። የሆነ ስራ ቦታ ላይ ተቀጥራችሁ እያሽከረከራችሁ ምናምን እኒ አመሰግናለሁ። ከዛሬ 5 ዓመት በኋላ እኔም ቢታይ እንደዛ ነው የምሆነው። አመሰግናለሁ።
ያርግልሽ በሉኝ፣ ያርግልሽ እንጂ እኔ እግዚአብሔርን ለእናንተ ከዚህ በኋላ ለአይናችሁ ማሳያችሁ ቁሪም ቁሪም አይደለም። ካደረግኩኝ በደንብ፣ ካላደረግኩ አፌን ዘግቼ ቁጭ እወጣለሁ። ልዝናና ልወጣ ነው vacation ካልኳችሁ ምርጥ ነገር ቤታዬ ከ comment ሁሉ የት ነው የሄድሽው? የት ነው የሄድሽው? ሺሻ ለማጨስ ነው እንዴ vacation ያልሽን? እዛው ጨጓራሽን ሳምባሽን ታዲያ ቤትሽ ውስጥ እሳት አንቀርቅረሽ አታጨሽም እንዴ እንድትሉኝ አልፈልግም፣ እንድትሉኝ አልፈልግም። ከሌሊቱ 8 ሰዓት ሰይጣን ፓንቱን አውልቆ በሚተኛበት ሰዓት እኔ እያበድኩ ቲክቶክ ላይ ብመጣባችሁ ይህ ሰካራ ቁሪያም እንድትሉኝ አልፈልግም። ቤታዬ አብሮሽ ያለውን ሰው እንየው፣ እንደዚህ የሆነ ነገር እየተጋጨው እየጠጣው ሻምፓኝ ምናምን የሆነ ከሆነ ሰው ጋር ምናምን እንደ ግጭት እያደረግኩኝ እጁን ቁርጥ አድርጋችሁ ፍለጋ ስትፈልጉ ያንን ሰውዬ ቤታ ከማን ጋር ናት፣ እጁ የማን ነው እያላችሁ ስትፈልጉኝ እንደዚህ አይነት ነው ያለኝ አላማዬ እንጂ አንድ ሰው እያስገባው አንድ ጎረምሳ እያወጣው እየዘበጥኩ እሱም ትንሽ መታ መታ ያደርግና ይዘብጠኛል፣ ያስወጣዋለሁ። አንዱ ይገባል ተቀያሪ፣ አንዱ ይወጣል፣ አንዱ ተቀያሪ፣ አንዱ እንዴ bench ነው ምንድን ነው የኳስ እንትን እኮ ኳስ አይደለ። አንዱን እያስወጣው እያዘበጥኩኝ አንዱን እያስገባ አይሆንም። ከገባ የሆነ ቦታ ላይ በቃ እጁን የምታዩትኝ አላ እንደዛ ነገር ነው። አመሰግናለሁ። Thank you። ወይኔ ዛሬ ግን ማሮቼ እንደምወዳችሁ ታውቃላችሁ። ልቤን ታነቡታላችሁ፣ ይገባችኋል። ልቤን ታነቡታላችሁ። ምን መናገር እንዳለብኝ ምን ማለት እንዳለብኝ ጠንቅቃችሁ ታውቃላችሁ። ምን ነው እላያችን ላይ ተቆላች ከዚህ game በኋላ ምናምን እንዳትሉ ይገባችኋል ፍቅሮቼ። እንደዚህ መናገር እያለ ለካ እስከ ዛሬ እኮ ተሸውጄ ነው ቤታዬ። አዎ ተሸውጄ። አዎ እኮ game እኮ አልተጫወትኩኝም እኔ። ማንጋ ማንም የለም እንዳለ አላቃቸውም። Guys እስኪ እንትን በሉ። እማቀው ሰው አለ live ላይ? እማቀው ሰው ጋር ነው እኮ የምጫወተው እኮ እኔ ከማላውቀው ሰው ጋር ጦርነት እኮ ነው። ሰው ግን ይጫወተዋል። ለምን 1 ዶላርም አትሆንም? ባይዋደዱ ራሱ ባይዋደዱም guys እየተባባሉ አንድ አበባ ሞላ። እኔ አልጫወትም። እኔ ማርያምን እኔ የምጫወተው የሚያስቁኝ ፈታ የሚያደርጉኝ ሳወራ የሚመልሱልኝ ምናምን። አንዳንዶቹ እኮ ጦር ሜዳ የገቡ ነው የሚመስሉትኝ። ጸጥ ተባብለው ቅጣት ላይ ያወራሉ። ቅጣት ላይ በእንትን ተቀጪ ሙሉ ደቂቃውን ጸጥ ብሎ ነው የሚቀመጡት። ምን ዕዳ መጣብኝ ለ1 ዶላር ብዬ ነፍሴ ተጨንቃ የምትቀመጠው ነው። ፈታ የሚያደርገኝ የሚያዝናናኝ ሰው ነው የማስገባው። ሚስጥር አለ ልንገርሽ፣ ንገረኝ ግን እዚህ መጥቼ ለማህበረሰቡ እናገራለሁ። ሆዴ አይቋጠርም። አመሰግናለሁ። ሪፖርት እያደረጉ ነው። Copy link አድርጉ ቤተሰብ። እስኪ copy link አድርጉልኝ ማሮች፣ መንፋትታችሁ copy link ብቻ አድርጉልኝ። እስኪ ተው ግን tap tap አድርጉ። እኔ account ቢዘጋም ችግር የለብኝም። 17 account ተዘግቶ በተስፋ ያለው ነኝ። ምን ናሆም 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 ቆይ ናሆም ናሆም ነግሬለታለሁ። እሺ ለእንትና ማናት እንትና እንድታስገባልን። ቆይ ናሆም ቆይ አንዴ አንቺ ይለኛል። አንዴ ልደውልለት። ናሆም አለ። አይ እሱ የዲቦራ ሰው ነው አለካ። ዲቦራ ዛሬ ግን ገብታለች፣ አላየኋትኝም።
እኔ ቤት ዛሬ ዝም አልሽ እኮ።
አንተ ሰውዬ፣ አንተ ከሰኞ እስከ እሑድ ድረስ ቂጥን ዘንበጥ አድርገህ tap tap ትላለህና ቤታ ትላለች እንዴ? ከቤተሰቦቼ ጋር ጊዜ ላሳልፍ ቅዳሜ እሑድ ወጥቼ ነበር። በሸነና ኮቴዋና እያልኩኝ ነበረ፣ ፈታ እያልኩኝ ነበረ። አሁን ካለክ መላክ ትችላለህ። Okay ደፋር ቤታ እኮ ነኝ ነውም እንደሚለኝ አላውቅም። ዛሬ ትገባለህ አገባም? ከ live ሳልወጣ ቶሎና እንዴ። ኧረ እኔ guys ወንድ ጋር አልሄድም ነው። አዲሱ ፍቅረኛ ከወንድ ጋር እንዳላይሽ ብሎኛል። ላይ ከወንዶች ጋር ገብቼ ምናምን ላሽኮረምማቸው ደህና ነህ የት ሀገር ነህ? ኧረ no guys አይነፋም፣ አይነፊክስ no no no። አንበሳሽን ሰጡሽ? የምን አንበሳ አሲዥ ኦ የጆሲን ተው ማሮቼ ሳየው በጣም ያሳዝናል። እንዲህም ሆነክ ከዚያ እኔም አንተም አንበሳ ሰጠኝ ብዬ ሳየው ተውኩትኝ። አሁን ከመጡ ግን አሁን ከተጫወትኩ ግን ይሰጡኛል። ማርያምን አልተውም። ናሆም ሰጥቶኛል፣ ናሆም ሰጥቶኛል፣ ፍራይዴዎች ሰጥተውኛል። ስም ለምን አጠፋለሁ? ናሆምም ፍራይዴዎችም አንበሳ ሰጥተውኛል።
ከፍለዋል። አሁን ጥሯቸው። ማን አለ ልጫወት? ማን አለ ንገሩኝ። እንዲህ መቼ ነው ግን game የተጫወትኩትኝ? ሐሙስ ዕለት፣ ሐሙስ ዕለት gift gallery ን እሺ ላስሞላ። ምን አባነሽ ሸርሙጣ የምትለው? እኔ ከወንድ ጋር መግባት አልፈልግም guys። ማለት ከወንድ ጋር ስላችሁ እንደዚህ ፍቅር ምናምን ማለት አልፈልግም። ገብቶ normal game እየተሳሳቀ መጫወት ነው የምፈልገው። አልፈልግም። ያ ልጁ ደግሞ የዲቦራ ነው። አልፈልግም guys፣ የሰው አልፈልግም guys። Copy link አድርጉልኝ እሺ ጎበዞች እናንተ ኮስታሳውስ እስኪ ኧረ ተው ተው ግን ተው፣ በጉልበታቸው። እሺ ምን አለ? ማን ነው live ላይ ያለው ብትነግሩኝ? ማን ነው live ላይ ያለው ብትነግሩኝ ምን አለ እንደው በፈጠራችሁ። ኧረ ተው ተው። አንድ ቀን የምላችሁን ሰምታችሁ አታውቁም። ነፍሴ ተጮች አንዱ ልጅ የወሎ ቀሚስ እገዛልሻለሁ ወደሽዋል አለ። ወንድሜ በመጀመሪያ ደረጃ ቆንጅዬ ነክ፣ ሰውነት ያምራል። በጣም ቆንጅዬ ነክ፣ ሸበላ ነክ። የወሎ ቀሚስ በጣም ነው የሚያምረው፣ ወድጄዋለሁ። ታውቃላችሁ የወሎ ቀሚስ በጣም ነው የምወደው። ለምን እንደሆነ አላውቅም፣ ደስ ይለኛል። ስለዛ ብትልክልኝ መልካም ነው። እና ደግሞ እነዛ ልጆች ተመችታችሁኛል። ቤታዬ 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 ያላችሁት ልጆች ተመችታችሁኛል። ወድጄዋለሁ ለማለት ያክል ነው። ወይኔ እንዳው ዛሬ ግን ቁልት አድርጎኛል። የሰላም ያርግኝ። አላስገባም። አማርኛ እኮ guys ተናገርኩኝ። አላስገባም። የሰው ነው እንዴ። ከዚያ አስቴር አወቀን ዘፈን ልዝፈን እንዴ? ሰው ኦ ኤርሚ አለ፣ ኤርሚ አለ። ኤርሚ ሰዎች ይዞልኝ ይመጣል።